የሰማዩ ይሁዳ። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ፣ እርሱም የቀደመው እባብ ሔዋንን ያሳሳታት እጅግ በሚያስፈራ አውሬ ውስጥ ሆኖ አልነበረም። ቅዱስ ኤፍሬም ሶርያዊ እንዳለው ሰይጣን መልአክ መስሎ አልመጣም፣ ወይንም እንደ ገዳመ ቅርንጦስ ሰው ሆኖ አልተገለጠም። እጅግ ግዙፍ በሆኑት በብሄሞትና ሌዋታን አምሳል ወደ እነርሱ አልመጣም። በሾለ ጥርስ በሚያስፈራ ገጽ ወደ እርሷ የመጣ ልዩ አውሬም አልነበረም። ለነገሩ እጅግ የሚያስፈራ አውሬም ሆኖ ቢሆን አዳምና ሔዋን ከውድቀት በፊት ፍርሃት አልነበረባቸውም። በጥንተ ተፈጥሮ አራዊት አዳምን ይፈሩ ነበር እንጂ የትኛውም አውሬ አዳምና ሔዋንን አያስፈራቸውም ነበር። ሰው ወደ አዳማዊ ቅድስናው ሲመለስም ከአራዊት ጋር አብሮ መሆን እንደሚቀለው የብዙ ቅዱሳን ሕይወት ምስክር ነው። ትሑትና ቅዱስ ሰው በላተኛ አውሬዎችን ሲቀርባቸው ሲመለከቱት አውሬነታቸው ይገራል፣ እንደ ጌታቸውም ያዩታል። በፊቱ አጎንብሰው እግሩን ይልሳሉ። አዳም በገነት ሳለ ስም ሲያወጣላቸው የነበረውን መዓዛ ከእርሱ ሲወጣ ያሸቱታል ይላል ይስሐቅ ዘነነዌ። ሰዎች ከእንስሳት ጋር በቃል እስከ መነጋገር በሚደርሱበት በዚያ የፍጹምነት ዓለም ውስጥ ሰይጣን ወደ ሔዋን የቀረበው የሰው ልጅ አሁን ውሻን በሚያቀርብበት የታማኝነት ልክ ለአዳምና ሔዋን ቅርብ በሆነው እባብ ነበር። የዛሬውኑ እባብ አታስቡ። ዛሬ ከእባብ እንዴት እንደምንሸሽና እንደምንጸየፈው አድርጋችሁ አታስቡት። ከመጀመሪያው እንዲሁ አልነበረም። እባብ የሰውን ልጅ ቀርበው ከሚያገለግሉ እንስሳት አንዱ ነበር። ከሰው ጋር ያለው ጠላትነት የመጣውም ከእርግማን በኋላ ነው ይላል አፈወርቅ። አባ ዮሐንስ ዘደማስቆም እባብ ከአራዊት ሁሉ ለሰው የቀረበ ነበር፣ በአማረ አካሄዱም ቀርቦ ሰውን ያነጋግረው ነበር። በአታላይነቱም ለሰው የባሰውን ክፋት አስተዋወቀ። ምዕራፉ ሲጀምር እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ብሎ ይጀምራል። ጌታችን ለደቀ መዛሙርቱ በተኩላዎች መካከል እንደ በግ ሲልካቸው እንደ እርግብ የዋህ እንደ እባብ ብልሆች ሁኑ ብሎ ከየእንስሳቱ አንድ አንድ ምሳሌነት ሲጠቅስ እባብን በብልህነት አንስቶታል። ቅዱስ ጳውሎስም ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ በማለት የእባብን ተንኮለኛነት ገልጿል። ከተንኮል ባሻገር መጽሐፍ ቅዱስ እባብን የተሳለ አንደበት የነበረው መሆኑን ምላሳቸውን እንደ እባብ ሳሉ በማለት በንጽጽር ይናገራል። በእርግጥ መጽሐፍ ቅዱስ ስለ እባብ ሲናገርም እባብን ሲራገምም በአብዛኛው በእባብ ሥጋ ተሰውሮ የሰውን ልጅ ከገነት ያስወጣው ዲያብሎስን በእባብ በኩል እየወከለም ጭምር ነው። ሆኖም እባብ ተንኮለኛና ብልህ ነው ሲባል የእባብ ተንኮለኛነትና ብልህነት ከምድር አውሬ ሁሉ ብቻ መሆኑን መዘንጋት አይገባም። እባብ በጥበብ የሚበልጠው ማሰብ የማይችሉትን እንስሳት ነው እንጂ ከጠቢቡ የሰው ልጅ ጋር የሚደራረስ አይደለም። ቅዱስ ጳውሎስ ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል እንዳለው ከእንስሳት ጥበብም ይልቅ የሰው ልጅ ሞኝነት ይጠበባል። ከሰው መካከል ሞኝ የሚባለው ሰውዬ እንኳን ከእንስሳት ሁሉ ጠቢብ ከሆነው እንስሳት በላይ ጠቢብ ነው። ቅዱስ ኤፍሬም ሶርያዊ የእባብ ተንኮለኝነት ከአዳምና ሔዋን ጥበብ ጋር ሲነጻጸር ሞኝነት ነበር እንዳለው ነው። እባብ ከሔዋን ጋር ያደረጉት ምክክር ወደ ዝርዝሩ ይዘት ሳንገባ ውይይቱ ራሱ ስህተት ነበር። ሐዋርያው አትሳቱ፣ ክፉ ባልንጀርነት መልካምን አመል ያጠፋል እንዳለው ሔዋን ከእባብ ጋር እንደ ባልንጀራ አፍ ለአፍ መግጠሟና ከዚያም አልፎ ከእባብ ምክር መቀበሏ ብቻ በራሱ አሳፋሪ ስህተት ነው። ሔዋን ልትፈጠር ስትል እንደ ምክንያት የተነገረውን ቃል አስታውሱ።
አዳም ለእንስሳት ሁሉ ስም ካወጣላቸው በኋላ ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር ይላል። ለአዳም እንደርሱ በእግዚአብሔር አርአያና አምሳል የተፈጠረ ረዳት ከፍጡራን ሁሉ ስላልነበረው ለእርሱ ረዳት ልትሆን የምትችለዋን ሔዋን ከጎኑ አጥንትን ወስዶ አበጃጅቶ ወደ እርሷ መጣላት። በዚህም ለሰው ልጅ ረዳትና የሐሳቡ ተካፋይ መሆን የሚችለው እንደ እርሱ ያለ ረዳቱ የሰው ልጅ መሆኑን እንረዳለን። ከአዳም ጋር ረዳቱ ልትሆን የተፈጠረችው ሔዋን ግን እንስሳውን እባብ ረዳቷና አማካሪዋ አድርጋ ራሷን አዋረደች። ቅዱስ ኤፍሬም ይህን ሲገልጽ የሚያነጋግራት እባብ የእርሷ የተፈጥሮ ወገን ነበርን? አልነበረም። እባብ ለእርሷ ተገዢ ከሆኑት እንስሳት ወገን ነበር። ሔዋን ግን የእባቡን ቃል አመነች። የእርሱም ምክር ከፈጣሪዋ የበለጠ ነው ብላ ተቀበለች። ይቅር ሊባል በማይችል መታለል ተታላ ነበር ይላል። ቅዱስ አባ ጊዮርጊስ ዘጋስጫ ደግሞ ሴት አገልጋይ እመቤቷ እንደምትመክር ለእርሷ እንደሚቀና ሆኖ እባብ መከራት። ካሳሳታት በኋላ ግን የልጆቿን እግር ለመንከስ የሚጠባበቅ ጠላት ሆናት ሲል የሔዋንና የእባብን ወዳጅነት ከእመቤትና ደንገጡር ቅርበት ጋር አነጻጽሮታል። ሔዋን ከእባብ ጋር በነበራት ቆይታ የከበረውን የእግዚአብሔር ቃል ዘርዝራ ለእባብ አስረድታለች። ከዚህ ብሉ የሚል ትእዛዙንና ከዚያ አትብሉ የሚለውን ሕጉን በረድፍ በረድፍ አድርጋ እያስቀመጠች አምላክ ላከበረው ፍጥሩ ለአዳም የነገረውን ምስጢር ለተናቀው እንስሳ ስታብራራዋለች። ከፍ ብለን ባየነው በአባ ጊዮርጊስ አገላለጥ መነጽር እንኳን ብናየው አንድ የንጉሥ ከፍተኛ ባለሥልጣን ንጉሥ የነገረውን ዜጎችን አደጋ ላይ ሊጥል የሚችል አደገኛ የሞት ሽረት ምስጢር ሁሉ ዘርዝሮ ለቤት አገልጋይ አያወራም። ሔዋን ግን የሰው ልጅን የዘላለማዊነትና መዋቲነት ዕጣ ፋንታ የሚወስነውን መላውን ዓለም አደጋ ላይ የሚጥል ምስጢርና አምላካዊ ሕግ ለእባብ መተንተን ጀመረች። በወንጌል በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያቸው ፊት አትጣሉ ተብሎ ተጽፏል። ሔዋን ግን መለኮታዊውን ምስጢር በእባብና በዳቢሎስ ፊት ጣለች። እባብም የእግዚአብሔርን ትሞታላችሁ የሚል ቃል በእግሩ እንደ ሐሰት ረገጠው፣ እርሷንም ባሏንም ተመልሶ ነከሳቸው ይላል አፈወርቅ። ለመሆኑ ከእባብ ጀርባ ተደብቆ የሚልከሰከሰው ማን ነው? እንዲህ በእባብ ውስጥ ተደብቆ ለሰው ልጅ ክፉ ምክር የሚመክረው እርሱ ማን ነው? አንደበት ካልተዋሰ ማውራት የማይችለው በእባብ የጀመረውን ክፋት በየዘመናቱ በየፍጡራን እየገባ ክፋትን የሚዘራው ጠላት እርሱ ማን ነው? ሰይጣን አይደለምን? በእርግጥ ሰይጣንን እንዲህ ያከፋው ምንድር ነው? በሰው ልጅስ ላይ ያነሳሳው ምንድር ነው?